ሁላችሁም እንኳን በደህና መጣችሁ። ይህ ፊልም ባጭሩ የምንመለከትበት ፕሮግራም ነው። አዲሶች subscribe በማድረግ፣ ከዚህ ቀደም ቤተሰብ የሆናችሁ ደግሞ like በማድረግ ይህ ቪዲዮ ሌሎች ጋር እንዲደርስ እናደርግ። አሁን ወደ ፕሮግራሙ እንለፍ። በዛሬው ቪዲዮአችን በአጭሩ የምንመለከተው How Long I Will Love You ወይም በሀገራችን እስከ መቼ እወድሃለሁ የሚል ርዕስ ያለውን የቻይና ምናባዊ ፊልም እንመለከታለን። ጉ ጉዣንጅወይ በሻንጋይ የምትኖር የ30 ዓመት ወጣት ሴት ናት። ሚሊዮነር አባቷ በአደጋ ሕይወቱን አጥቷል እና በዚህ ምክንያት ከልጅነት ቤቷ ለመውጣት ተገዳለች። ጉ ስራ መስራት ከጀመረችበት ጊዜ አንስቶ ቤቷን እንደገና ለመግዛት በቂ ገንዘብ ለማግኘት እየሞከረች ነው። ሆኖም ግን የአስቀያሚ ስራዋ ጥሩ ገቢ ሊያስገኝላት አልቻለም። ከዚያ ሎሚንግ የተባለ ሰው እንተዋወቃለን። በፕሮጀክቱ ላይ invest የሚያደርጉ ባለሀብቶችን በተስፋ እየፈለገ ነው። ነገር ግን እስካሁኑ ምንም አይነት ስኬት አላገኘም። ቀኑ መገባደጃ ላይም ሁለቱም ማለትም ጉና ሉ ወደ ቤታቸው ይመለሳሉ። በሚገርም ሁኔታ ሁለቱም የሚኖሩት በተመሳሳይ አፓርትመንት ውስጥ ነው። ሚንግ እራት በሚያበስልበት ጊዜ ጉ ደግሞ ልብሷን ልብስ ማጠቢያ ውስጥ እያስቀመጠች ነው። ከዚያ በኋላ ሚንግ አትክልቶቹን በመታጠቢያ ገንዳ ውስጥ ማጠብ ይጀምራል። በሆነ መንገድ እያጠበ የነበረው በጉ ገንዳ ላይ ነው። በተመሳሳይ ከገንዳው ላይ አንድ አረፋ በሚንግ ማጠቢያ ገንዳ ውስጥ ይገኛል። ከዚህ ብሶ የጉ ልብስ በሚንግ ድስት ውስጥ ነው የሚገኘው። ሌሊቱ ሙሉ ንብረታቸውን በሆነ መንገድ እርስ በርሳቸው ሲጠቆሙ ቆዩ። ከመተኛታቸው በፊት ስለ ጉዳዩ ምንም አላሰቡም። ጠዋት ላይ ጉ ሜንግን በጥፊ በመምታት ከእንቅልፍ ታስነሳዋለች። የጉ ክፍል ከሚንግ ክፍል ጋር ተቀላቅሏል እና ወደ አንድ ነጠላ ግዙፍ ክፍል ተቀይሯል። መጀመሪያ ላይ ሁለቱም ይደነግጣሉና እየተዘረፉ እንደሆነ ያስባሉ። ግን ከዚያ የክፍላቸው ሁኔታ ይመለከታሉ። ይህም ይበልጥ ግራ ያጋባቸዋል። ከጉ መስኮት ውጪ ደማቅ ፀሐያማ አየር ሁኔታ ሲሆን፣ በተቃራኒው ግን የሚንግ ውጪ ዝናብ እየዘነበ ነው። ሚንግ መጀመሪያ የራሱን በር ከፈተ። ለሱ የተለመደ የሚመስለው ሁኔታ ለጉ የሚያስደነግጥ ሁኔታ ነው። ሁኔታውን ስንመለከት እሱ እድሜው 25 ነው እና የሚኖረው በ1999 ነው። በመቀጠልም ጉ የራሷን በር ከፈተችና በዚያ ጊዜ ሚንግ እጅግ በጣም ተደናገጠ። ምክንያቱም እሷ ያለችበት ጊዜ ዘመናዊው 2018 ነው። እውነታው የሚኖሩት በተመሳሳይ አፓርትመንት ነው፣ ግን በተለያየ የጊዜ ውህደት ነው። ጉ ሜንግን በጥፊ ትመታዋለች፣ ምክንያቱም በህልም ያለች መስሏት ነው። በተመሳሳይ ጊዜ በሮቹን ለመክፈት ሲሞክሩ አፓርትመንቱ ከበፊቱ ይበልጥ ተዋሃደ። ስለዚህ ሁለቱም በተመሳሳይ ጊዜ በራቸው መክፈት እንደማይችሉ ተገነዘቡ። ጉ በሜንግ የጊዜ መስመር አባቷ አሁንም በሕይወት እንዳለ ተገነዘበች። በፍጥነት ወደ ልጅነቷ ቤት ሄደች እና ትንሽ እያለች ከአባቷ ጋር ስትጫወት ተመለከተች። የተመለከተችው ነገር ስሜታዊ ያደርጋታል። ነገር ግን ወደ እነርሱ ለመቅረብ ስትሞክር ምድር መናወጥ ጀመረች እና አቆመች። ወደ ቤት ተመልሳ ሚንግ የወደፊቱን ህይወቱ ምን እንደሚሆን ማወቅ ይፈልጋል። ከመውጣቱ የላቀ ራሱን በማህበራዊ ሚዲያ መመልከት እንዲችል ላፕቶቿን ሰጠችው። ሚንግ በአዲሱ ቴክኖሎጂ ተገርሟል። ነገር ግን ስሙን ለመጻፍ ሲሞክር መሬቱ እንደገና ተንቀጠቀጠ። አሁን ሁለቱም የወደፊትም ሆነ ያለፈ ታሪካቸው ጋር ግንኙነት ማድረግ አይችሉም። ማታ ላይ ጉ ሙዚቃ ከፍታ በስልኳ ማጫወት ጀመረች እና በስልኳ ምግብ order አደረገች። ሚንግ አዲሶቹ ስልኮች ሊያደርጉት የሚችሉትን ነገሮች ሲመለከት ተደነቀ። የሀብታም ነጋዴዎችና ሳይንቲስቶች ቡድን ስለ ልኬት ፈረቃዎች ስብሰባ ላይ ናቸው። ባደረጉት ጥናት መሰረት የልኬቶች ውህደት በከተማ ውስጥ ተፈጥሯል። አሁን ማድረግ የሚጠበቅባቸው ወደ ቦታው መጋጠሚያዎች ማግኘት ነው። ነጋዴው ገንዘብ ለማግኘት የልኬት ፖርታልን ለመጠቀም እያቀደ ነው። በስብሰባው ወቅት ፊቱን አናይም፣ ነገር ግን ክስተቱን በመጠቀም ትርፍ ለማግኘት እየሞከረ ነው። ማታ ላይ ጉና ሚንግ እንቅልፍ መተኛት አይችሉም። ጉ ስለ አባቷ ሞትና እሷ ላይ ያደረሰው ተጽዕኖ ምን አይነት እንደሆነ ትነግረዋለች። ቤቱ ከእጇ ከወጣ በኋላ አንድ የቀራት ማስታወሻ ቢኖር ቁልፉ ብቻ ነው። በማግስቱ ሁለቱም በየበራቸው የተለመደውና መደበኛ ህይወታቸው መቀጠል ይጀምራሉ። ጉ ቤቱን ሊገዛላት የሚችል ሀብታም የትዳር ጓደኛ እየፈለገች ነው።
ከወንዶች ጋር ብዙ ጊዜ አሳልፋለች። ነገር ግን ምኞቷን ሊፈጽሙላት የሚችል አንድ ወንድ ልታገኝ አልቻለችም። በጣም የሚወዳት የሚመስል ወንድ ጋር ጊዜ እያሳለፈች ነው እና በግንኙነታቸው ወቅት ምን እንደምትፈልግ ሲጠይቃት ቤቱን በምናባዊ አቀራረብ ታሳየዋለች። ሰውየው በስብሰባ ላይ ያለ መሰለው። ይህም እሱ በመጀመሪያ ግንኙነታቸው ወቅት እንዲሆን የፈለገው አይደለም። ከዚያን ጉ በኢንተርኔት ግንኙነት መስመር ካገኘችው ሰው ጋር ትገናኛለች። ከዚያን ለትዳር ያላትን ሁኔታ ትነግረዋለች። እሱም ይስማማል። ሰውየው የእርሻ ንግድ ባለቤትና ሚሊዮነር እንደሆነ ይነግራታል። እሱ የጉ እድሜ እጥፍ ነው፣ ግን አሁንም እድል ልሰጠው ወሰነች። ለቤት የቅድመ ክፍያ ግማሹን ብቻ ለመክፈል ይስማማል። ገንዘቡን ለማውጣት ወደ ATM ይሄዳሉ። ከዚያን ያወጣችውን ገንዘብ ለሰውየው ታስይዘዋለች። ከዚያን ውሃ እንዲገዛ ትልከዋለች። ነገር ግን ሰውየው ገንዘቡን ይዞ ይጠፋል። ሰውየው አጭበርባሪ ሌባ እንጂ ባለሀብት አይደለም። ከዚያን ፖሊሶች ነገሩን እስኪመረምሩ ድረስ ውጪ ስትጠብቅ እንመለከታለን። በሌላ በኩል ሜንግ በመታጠቢያ ቤት ውስጥ እየተዝናና ነው። የኩባንያውን ዋና ስራ አስፈጻሚና ስራ አስኪያጅ ስለ መጪው ንግድ ሲነጋገሩ ይሰማል። ዋና ስራ አስፈጻሚው ሲወጣ ዦ የዋና ስራ አስፈጻሚው ገንዘብ በሙሉ ለመስረቅና እንዲከስር ለማድረግ ማቀዱን ይናገራል። ከጥቂት ሰከንዶች በኋላ አንድ ሰው ንግግራቸውን እያዳመጠ እንደነበረ ሲያውቁ ሜንግን ከበሩ ስር ለማውጣት ሲጎትቱት እንመለከታለን። ዝም እንዲል ለማድረግ ዦ ለንግድ ስራው በጣም የሚፈልገውን ገንዘብ ሊበደርለት ሀሳብ ያቀርባል። ሜንግ ስለ ጉዳዩ ለማሰብ የተወሰነ ጊዜ እንዲሰጠው ይጠይቀዋል። ከተወሰነ ጊዜ በኋላ ሜንግ ሊያባረረው ወደሚፈልገው ስራ አስኪያጁ ዦ ጋር ሄደ። ሜንግ ዦ ስራ አስፈጻሚ ለመክዳት ማቀዱን የሚያረጋግጥ ምንም ማስረጃ እንደሌለው ተገንዝቧል። አሁንም ለራሱ ከመለመን ሜንግን ያስጨነቀው የዋና ስራ አስፈጻሚ መክሰር ነው። ዦ ሜንግን ተሸናፊ ብሎ ይጠራዋል። በማግስቱ ጉ በጌጣጌጥ መደብር ውስጥ እየሰራች እያለ የልጅነት የቅርብ ጓደኛዋ ኤክዦያ ጉ ባለሀብት ደንበኛ ለመሆን መጣር ጀመረች። ይህም የግዦያን ትኩረት ይስባል። ልጃገረዶቹ ለትንሽ ጊዜ ያወራሉ እና በንግግራቸው ጊዜ ጉ ስለሌለው ማለትም ውሸት ስለሆነው ቢሊዮነር ባሏ ታወራለች። ጆ የጉን ውሸት ሊያጋልጥ የሚችል ነገር ትናገራለች። በዚያ ምሽት ራት ከባሎቻቸው ጋር አንድ ላይ እንዲበሉ ሀሳብ ታቀርብላታለች። ጉ ሜንግ የክራይ ልብስ እንዲለብስ ታደርገዋለች። ወደ እራት ፕሮግራሙን ትወስደዋለች። ሜንግ በረዶን አንስቶ እስከጠጣበት ሰዓት ድረስ ሁኔታዎቹ ጥሩ ነበሩ። በኮቱ ላይም የሚገኘው በሌሊቱ መጨረሻ በጉ ጣት ላይ የሚገኝ የውሸት ሚሊዮን ዶላር አልማዝ ምድጃው ላይ ወድቆ ይቀልጣል። እያለቀሰች ወደ ቤት ትመለሳለች። ሜንግም ሊያጽናናት እየሞከረ ነው። ከዚያን ሁለቱም በአንድ ቲቪ እያዩ ይዝናናሉ። ስለ ሎተሪ ትኬቶች የሚናገር ዘገባ ሲመለከቱ ትኩረታቸውን ወደሱ ያዞራሉ። በሚቀጥለው ቀን የሎተሪ ትኬቱን አሸናፊ ቁጥሮች በደስታ መሰብሰብ ይጀምራሉ። በ1999ም ገዟቸው። ውጤቱ ከመነገሩ በፊት ስኬታቸውን ቀርበው ማክበር ጀመሩ። ጉ ለሜንገን ታሳየዋለች። ድሃ መሆናቸውን ረስተው ከአቅማቸው በላይ መጠጣት ጀመሩ። ጉ በሚቀጥለው ቀን ገንዘቡን እንደምትመልስ ቃል ገብታ ለሬስቶራንቱ ውድ ቦርሷን ትሰጠዋለች። በማግስቱ ጠዋት በአንድ አልጋ ከእንቅልፍ ይነቃሉ። የሎተሪ ውጤቱ የሚታወጅበት ቀን ስለሆነ በጣም ፈርተዋል። ማስታወቂያውን በጉጉት ይጠብቃሉና ሎተሪውን ሲያሸንፉ በጣም ይደሰታሉ። ሆኖም በትኬቱ ላይ ያለው ቁጥር ወዲያውኑ ጠፋ። ከዚያ በኋላ ሁለቱም በምንም መልኩ የወደፊቱን መለወጥ እንደማይችሉ ተገነዘቡ። በዚህ ምክንያት ውድ ቦርሷን ከሬስቶራንቱ ማስመለስ አልቻለችም። በዚህ ምክንያት እየተበሳጨች ወደ ቤት ትመለሳለች። በመንገድ ላይ እርስ በርስ እየተከራከሩ እያለ የሜንግን ፊት በአንድ ትልቅ የማስታወቂያ ሰሌዳ ላይ ይመለከታሉ። በሺዋ ወደ ተባለ ስም ቀይሯል እና በቻይና ከሚገኙ ግዙፍ ግንበኞች መካከል አንዱ ሆኗል። ባለ ብዙ ሚሊዮነር ኩባንያ ባለቤት ነው እና ጋዜጣዊ መግለጫ እየሰጠ ነው። ሜንግ የወደፊት ህይወቱን ሲመለከት በጣም ደነገጠ። ከሴኮንድ በፊት ከእሱ ጋር ስትጨቃጨቅ የነበረችው ጉ ከእሱ ጋር በተረጋጋ መንፈስ ማውራት ጀመረች። ሜንግ ወደ ስብሰባ ሄዶ ወደፊቱ ማንነቱን ሺየዋን ለመጀመሪያ ጊዜ አየ። ነገር ግን ክስተቱ የመሬት መንቀጥቀጥ ያስከትላል እና ስብሰባው በድንገት ይሰረዛል።
ሹይ ብዙ ትውስታዎች ወደ አይምሮ ይገባሉ። ከዚያን ምን እየተፈጠረ እንዳለ ይገነዘባል። የሚንግ ክንድ ተጎድቷል። ይህም በሹይ ክንድ ላይም ጠባሳ ይፈጥራል። ይህ ማለት ሜንግ የሚያደርገው ማንኛውም ነገር የወደፊቱን ሹይን በቀጥታ ይነካዋል። ከዚያም dimensional portal ትርፍ ለማግኘት የፈለገው ነጋዴ ከሹይ ሌላ ማንም እንዳልሆነ ተገለጸ። ሳይንቲስቱ ሜንግ ከጉ ጋር ከመገናኘቱ በፊት ወደ ነበረበት መመለስ እንዳለበት ይነግረዋል። ምክንያቱም አዲሶቹ ትዝታዎች በሹይ ላይ ተጽዕኖ ስለሚኖራቸው ማንነቱን ሊለውጡ ይችላሉ። በማግስቱ ሜንግ የስራ መልቀቂያ ደብዳቤ ይዞ ወደ ዦ ይሄዳል። ለወደፊቱ ስኬታማ መሆን ስለማይችል ገንዘቡን ከዦ መቀበል አይፈልግም። በዚያው ዕለት ሹይ ወደ ጉ ጋር ሄዶ ከዚያን ጊዜ እንዲያሳልፉ ይዟት ይወጣል። በለጋ እድሜው ከእሷ ጋር ግንኙነት እንደነበረው እንደሚያስታውስ ይነግራታል። ሹይም ሆነ ሜንግ አንድ ተመሳሳይ ሰው ቢሆኑም ከሜንግ ጋር ስትሆን የሚሰማት ምቾት ከሹይ ጋር አይሰማትም። ወደ አንድ የሚያምር ሬስቶራንት ይወስዳታል። ነገር ግን አላስደሰታትም። መገባደጃ ላይ ሹይ ከሜንግ እንድትርቅ ይጠይቃታል። ምክንያቱም የእሷ ጣልቃ መግባት በእውነተኛ ሕይወቱ ላይ ችግር ይፈጥራል። ከሱ ከራቀች የምትፈልገው ቤት እንደሚገዛላት ቃል ይገባላታል። ጉ እንደተባለች ለማድረግ ትስማማለች። ለቤቱ ሳይሆን ለሜንግ የወደፊት ሕይወት ስትል ተስማማች። ማታ ወደ ቤት ተመለሰች። ሜንግን አቅፋ ልትወጣ እንደሆነ ትነግረዋለች። ከዚያን የአስተዳደር የዥዋን ሀሳብ እንዲቀበል እንዲነግረው ትነግረዋለች። በማግስቱ ጉ ከአፓርታማ ወጣች። ነገር ግን በአጋጣሚ በሩ በጃንጥላ ተከፍቶ ቀርቷል። ይህ ማለት ሜንግ ያለሷ እርዳታ ወደ 2018 መሄድ ይችላል ማለት ነው። ሌላ ቦታ ዋና ስራ አስፈጻሚው ዦን በቢሮው ውስጥ ሲያገኘው እና እሱን አሳልፎ ለመስጠት ስላለው እቅድ ሲያውቅ ዦ በአደገኛ ቡጢ ይዘርረዋል እና ሰውየው በአደጋ የሞተ ለማስመሰል ይሞክራል። ሾዬ የሬስቶራንቱን ገንዘብ ለመክፈል የተጠቀመችበትን ቦርሳ በስጦታ መልኩ ይዞላት ወደ ቤቷ ይመጣል። ሾዬ ዞር ሲል ጉ በልብሱ ላይ የተለጠፈ የክራይ መለያ ጽሑፍ ተመለከተና በትክክል ሜንግ መሆኑን ይገነዘባል። ከመሄዱ በፊት ሳመችው። እሱ በፍጥነት ወጥቶ ሄደ። ከዚያን ሁለቱ እንደገና መገናኘት እንደማይችሉ አውቀው አለቀሱ። ሜንግ ቤት ሲደርስ ድልድይ ላይ ከሚደውለው ሺዮ ይደወልለታል። ዋና ስራ አስፈጻሚውን ለመግደልና አደጋ እንደሆነ ለማስመሰል የሜንግን እርዳታ ይፈልጋል። ሜንግ ይህን ለማድረግ ፈቃደኛ አልሆነም። ነገር ግን ሺዮ ሜንግ አሁን ወደ ኋላ ለመመለስ እንደዘገየ ነግረዋል። በድንገት ሜንግ ባለፈው ጊዜ ዢዮን ለመርዳት እንደመረጠ ተረዳ። ይህም ለስኬቱ ምክንያት ነው። ከዋና ስራ አስፈጻሚ ሞት በኋላ የአስተዳዳሪውን ቦታ ተረክቦ በደም ላይ መገንባት ጀመረ። ከጊዜ በኋላ ስለ ገንዘቡ ብቻ የሚጨነቅና ለሰራተኞቹ ጨካኝ የሆነ ሰው ሆነ። ለዚህም ነው ከሜንግ ፍጹም የተለየ ሰው የሆነው። በዚህ ጊዜ ሜንግ ትክክለኛ ውሳኔ ማድረግ ይችላል። በተጨማሪም በዋና ስራ አስፈጻሚ ቁልፍ መክፈቻ የጉ አባት መሆኑን ተመለከተ። በዚህ ጊዜ ሾ ማለት የአሁኑ ሜንግ በፊቱ ላይ የወሰነው ውሳኔ ጉን ወላጅ አልባ አድርጓታል። ሜንግ ተመሳሳይ ስህተት ለመስራት ስላልፈለገ የሰውየውን ሕይወት ያድናል። ልክ እንዲህ ሲያደርግ የ2018ቱ ክፉ ሹይ ይጠፋል። ይህም ማለት ሜንግ የወደፊቱን ሕይወቱን ቀይሯል። አሁን ጉ አባቷን አታጣም እና የተለየ ሰው ትሆናለች። ይህ ማለት የአሁኑ ጉ ህልውና ያቆማል ማለት ነው። በመጨረሻው ትዕይንት ላይ ጉ እና ሜንግ ወደ አፓርታማው በተለያየ ጊዜ ሰሌዳዎች ሲመለሱ እንመለከታለን። በመሃል ሲገናኙ እሷ ትጠፋለች። ለተጨማሪ ቪዲዮዎች subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። ቻው።